ከጤፍ የሚዘጋጀው እንጀራ ለብዙ የሀገራችን ሰዎች የዕለት ምግብ ነው። የዚያኑ ያህል በሚሊየን የሚቆጠሩ ኢትዮጵያውያን ጤፍን በማምረት ሕይወታቸውን እንደሚገፉ መረጃዎች ያሳያሉ። ተቃርኖው ግን የሚመረተው መጠን ከፍላጎቱ እጅጉን መራቁ እንደሆነ የስታስቲክስ ባለሙያ የሆኑት ፕሮፌሰር አየነው እጅጉ ይናገራሉ። እንደሳቸው አባባል ሰው ለየድግሱ የሚያዘጋጀውን ትተን በቀን ሁለት እንጀራ ብቻ እንኳን ይበላል ብንል በኢትዮጵያ በዓመት 113 ሚሊየን ኩንታል ጤፍ መመረት አለበት። ከ100 ሚሊየን ልቋል ከሚባለው የሀገራችን ሕዝብ 60 ሚሊየኑ እንጀራ ይመገባል ብንል ደግሞ 60 ሚሊየን ኩንታል ጤፍ በዓመት መመረት አለበት። እየተመረተ ያለው ግን 54 ሚሊየን ኩንታል ጤፍ እንደሆነ ፕሮፌሰር አየነው ተናግረዋል።
ጤፍ ሁለት ጊዜ በቀን እንጀራ ቢበላ፣ ሁለት እንጀራ ብቻ፣ ሶስት አይደለም፣ ሁለት እንጀራ ብቻ ቢበላ 285 ግራም በቀን ያስፈልገዋል እያንዳንዱ ሰው። ያን በአመት ብታባዛው ወደ 104 ኪሎ ይሆናል። በህዝቡ ብዛት ብታባዛው 100 በላይ ነው ብለህ ወደ 113 ሚሊዮን ኩንታል ያስፈልጋል። የለም የለም፣ ህዝቡ ይህን ያህል አይደለም፣ ጤፍ የሚበላው 60 ሚሊዮን ነው ብለህ ካልክ ደግሞ ወደ 60 ሚሊዮን ኩንታል ይገባል። የተመረተው 54 ብቻ ነው፣ 54 ሚሊዮን ብቻ ነው። ጤፉ የለም፣ መሬቱ አለ አለ፣ አርሶ አደሩ አለ አለ፣ ውሃው አለ አለ። እህ የሚደረገው ከውጭ ሀገር investor መጥቶ ሰፊ መሬት ሰጥተነው እሱ አልምቶ ያበላናል። አይደለም የሞኝ ፈሊጥ እሱ የሞኝ ፈሊጥ።
መሰል የምርታማነት ችግር በሌሎች ሰብሎች ላይም እንዳለ የሚናገሩት ፕሮፌሰር አየነው የዚህ አንዱ ምክንያት በቂ ትኩረት ሰጥቶ ቴክኖሎጂም ተጠቅሞ አለመስራት ነው ብለዋል። ጥቂት ሰብሎችን ብቻ በመምረጥ እነሱ ላይ አትኩሮ መስራትም ሌላው ችግር እንደሆነ ተናግረዋል።
ሰብሎች መርጠው እነሱ ላይ ትኩረት እያደረጉ ነው። ለምሳሌ እንስሳት የለበትም፣ እዛ ጥጥ የለበትም። ጥጥ ደግሞ የቴክስታይል ኢንዱስትሪው ዋና ግብዓት ነው። በ hard currency ነው የሚገዙት ከውጭ እና እንደዚህ ሆነው ምንድን ነው በጀቱ አይበቃም። የዘንድሮ ባጀት የዛሬ 10 ዓመት ከነበረው ባጀት ጋር ሲወዳደር በተመሳሳይ ብር የዛሬ 10 ዓመቱን ግማሽ ነው። ግማሽ ህዝቡ በስንት ሚሊዮን ጨምሯል። ለ20 ሚሊዮን ህዝብ 56.6 ቢሊዮን ብር ባጀት ሲመድቡ ለከተማ ልማት፣ 80 ሚሊዮን ለሚኖርበት የገጠር አካባቢ የተመደበው 12.59 ነው። ያ ደግሞ በ real purchasing power የመግዛት አቅሙ ሲታይ የ2001 2002ን ግማሽ ነው።
ትኩረት በመስጠት የግብርና ምርታማነት ምን ያህል ማሳደግ እንደሚቻል ቻይና ማሳያ ናት የሚሉት ፕሮፌሰር አየነው ዘርፉ በአንድ ሚኒስትር ሳይሆን በቀጥታ ስልጣን ላይ ባለው የሀገሪቱ ኮሚኒስት ፓርቲ ማዕከላዊ ኮሚቴ እንደሚመራ ተናግረዋል። ይህንን በማድረጓም ቻይና 1.4 ቢሊየን ሕዝቧን መግባ የመጠባበቂያ ክምችትም መያዝ ችላለች ብለዋል።
ቻይና የኛ አይነት ለም መሬት የላትም። 1.4 ቢሊዮን ህዝብ መግባ ክምችትም አላት። እንግዲህ የቻይና ግብርና የሚመራው በማን መሰለህ? ፓርቲ ካድሬ አይደለም። ራሱ ማዕከላዊ ኮሚቴው ነው የሚመራው። የኮሚኒስት ፓርቲ ገዢው ፓርቲ ማዕከላዊ ኮሚቴ ይመራዋል። በየአመቱም ምን እንደጎደለ፣ የት እንደተበላሸ፣ ማን እንዳበላሸ፣ እንዴት ይስተካከል እንደሚገባው መመሪያ የሚሰጥ ራሱ ነው። በየአመቱ አለው። First document የሚባል ቋሚ ሰነድ አለ። ግብርናን ብቻ የሚመለከት፣ ግብርናን በየአመቱ የሚተነትንና የሚያስረዳና የሚያከፋፍል ገበሬዎቹ ሰፊ የሆነ ድጎማ ይሰጣል። ሰፊ የሆነ ይሄ ወደ 10 ሚሊዮን ገበሬ አይደለም፣ 700 800 ሚሊዮን ገበሬ ይረዳሉ።
ዘመናዊ ቴክኖሎጂን በመጠቀም በተሻለ አሰራር የጤፍ ምርታማነትን ብቻ አሁን በሄክታር ከሚመረተው 8ና 9 ኩንታል 20 ኩንታልና ከዚያም በላይ ማሳደግ እንደሚቻል ፕሮፌሰር አየነው ለሸገር ተናግረዋል።